ሰላም ጤና ይስጥልን ውድ አክሲማሮስ ቲዩብ ቤተሰቦች እንደምን አላችሁ? ዛሬም በዚህ ከህይወት ገጾች በተሰኘው ፕሮግራም ተገናኝተናል። ዛሬ ከዚህ ከህይወት ገጾች በተሰኘው ፕሮግራማችን ሳይንቲስቶቹ hybrid የሚሉት የእንስሳት ፍጡር አለ። ይህ ማለት የተለያዩ እንስሳትን ዘረመል እየወሰዱ እያዳቀሉ ፈጣሪ ከሚፈልገው ሀሳብ ውጭ ወይም ፈጣሪ ከፈጠረው ሀሳብ ውጭ የራሳቸውን ግኝት እያገኙ ሌሎች አዳዲስ የሆኑ በተሳሳተ ሀሳብ ውስጥ ያሉ እንስሳትን ያቀርባሉ። እነዚህ እንስሳት እነማን ናቸው? እንዴት ተፈጠሩ? እንዴት ፈጠሯቸው? እነዚህ እንስሳት ይወልዳሉ? ይዋለዳሉ? ዘራቸው ይቀጥላል? ለምን? ይህንንና መሰል ፕሮግራሞችን ይዘንላችሁ ቀርበናል። በዛሬው ፕሮግራማችን እሱን እንመለከታለን። እስኪ ወደ ቪዲዮ እንሂድና መለስ ብዬ ደግሞ አጫውታችኋለሁ። ወደ ቪዲዮ። በዛሬው ከህይወት ገጾች ፕሮግራማችን አስደናቂ ስለሆነው የሳይንስና የምርምር ግኝት ውስጥ በተለያዩ የእንስሳት ዝርያዎች መካከል ያሉ የምርምር መስመሮች ውስጥ ይህም አለ እንዴ ወደሚያሰኙት የትንግርት ዓለም ይዘኖት እየገባን ነው። እነዚህ ሁለት የተለያዩ ዝርያዎች በሰዎች ገደብ የለሽ እውቀት ፍለጋ በምርምር የተወለዱ ፍጥረታት ናቸው። ሁሉም ቅርጾች፣ መጠኖች ጥምረት አላቸው። ከታዋቂው ሊገር ትኩረት እስከሚስበው ጂፕ ድረስ ግራ ዘመም በሆነ ሳይንስ የተፈጠሩ እንስሳትን እርሶ በማይጠብቁት መንገድ የተፈጥሮ ድንበሮችን ጥሰው ስለተፈጠሩ እንስሳት እንመለከታለን። አብራችሁን ቆዩ። ድብልቅ እንስሳት ምንድን ናቸው? ግን እነዚህ የተዳቀሉ ዝርያዎች እንዴት ይፈጠራሉ? ለምን ይኖራሉ? እነዚህን ጥያቄዎች አሰብ አድርጉት። ከተዳቀሉ እንስሳት በስተጀርባ ያለው ሳይንስ ስለ genetics ዝግመተ ለውጥና የእንስሳት መንግስት ምን ይነግረናል የሚለውም ጥያቄ ነው። በምድራችን ላይ ያሉትን በጣም የሚገርሙ የተዳቀሉ እንስሳትን በመመርመር ልዩ ምስጢሮቻቸውን ለመመልከት አብራችሁን ቆዩ። ወደ ልዩ ሁኔታዎች ከመግባታችን በፊት በመሰረታዊ ነገሮች እንጀምር። ድብልቅ እንስሳት በትክክል ምን ማለት ነው? የተለየ አዲስ አካል ለመፍጠር የሚሰበሰቡ የሁለት የተለያዩ ዝርያዎች ዘረመል ናቸው። እነዚህ ዝርያዎች ብዙውን ጊዜ ከጄኔቲክ ጋር የተያያዙ ናቸው። ነገር ግን እንደ አንድ አይነት ዝርያዎች ለመቆጠር ብቁ አይደሉም። የተዳቀሉ እንስሳት በጥቂት መንገዶች ሊፈጠሩ ይችላሉ። ብዙውን ጊዜ በሰዎች ጣልቃ ገብነት ምክንያት ሲሆን፣ ነገር ግን አንዳንድ ጊዜ በተፈጥሮ ሊፈጠሩ ይችላሉ። ለምሳሌ ያህል ብንመለከት የወንድ አህያና የሴት ፈረስ ዘር የሆነውን በቅሎ መመልከት ይቻላል። በቅሎዎች ንጹሖች ናቸው፣ ማለትም እንደገና መውለድ አይችሉም። ግን ፍጹም ጤናማ ሲሆኑ ከባድ ሸክሞችን ጨምሮ እንደየአካባቢያቸው የተለያዩ ተግባሮችን ማከናወን የሚችሉ እንስሳቶች ናቸው። አንዳንድ ጊዜ የተዳቀሉ ዝርያዎች በተፈጥሮ ውስጥ ሊከሰቱ ይችላሉ። ነገር ግን በተደጋጋሚ በግዞት ይራባሉ። እንዲሁም ያልተለመዱ የእንስሳት ጥምረት በመሆናቸው ዓለምን ጉድ በማስባል መነጋገሪያ ከመሆናቸውም ባሻገር ግራ ዘመም ለሆኑ ሳይንቲስቶች ለምርምር የሚሆናቸውን ጠማማ ልቦና በማበረታታትና አይደፈሬ የሆነውን የፍጥረተ ዓለሙን በር ለመክፈት ያደፋፍራቸዋል። ታዋቂ ድብልቅ እንስሳት። ታዋቂ የሆኑ የተዳቀሉ እንስሳት እነማን ናቸው? ቀደም ሲል በተለያዩ ሁኔታዎች ከተለያዩ እንስሳት ዘረመል ስለተዳቀሉ እንስሳት ሰምታችሁ ይሆናል። እነዚህ እንስሳት በተለይም የሰው ልጅ ከፈጠረው ፈጣሪ እኩል ለመሆን በሚያደርገው ጥረት የመጡ አስፈሪ ውጤቶች ናቸው። ለዛሬ በጣም ታዋቂ የሆኑትን ከተለያዩ እንስሳት ተዳቅለው የተፈጠሩትን ጥቂቶቹን እንይ። ሊገር በጣም ከሚታወቁት ተዳቅለው ከተፈጠሩት እንስሳት አንዱ ሲሆን ከወንድ አንበሳና ከሴት ነብር ተዳቅሎ የተፈጠረ ነው። ሊገሮች በጣም ግዙፍ ናቸው። ብዙ ጊዜ ከሁለቱም የዱር እንስሳት ከአንበሳም ሆነ ከነብር የሚበልጡ ናቸው። ባህሪን በተመለከተ ከሁለቱም ወላጆቻቸው ባህሪያትን ይወርሳሉ። ለምሳሌ ሊገሮች የአንበሳ ግርማ ሞገስ አላቸው፣ ነገር ግን የነብርን ግርፋት ይወርሳሉ።
የሚገርመው ነገር ሊገሮች ከአንበሳ ወይንም ከነብር ወላጆቻቸው የበለጠ ተግባቢ ሲሆኑ የኑሮ ግዛታቸው ከሌሎቹ ያነሰ ነው። ቀደም ሲል እንደተገለጸው በሀገራችንም በአንዳንድ ስፍራዎች እንዳየነው በቅሎዎች የወንድ አህያና የሴት ፈረስ ድቅል ዘሮች ናቸው። በቅሎዎች የሚታወቁት በጥንካሬያቸው፣ በትዕግስታቸውና በማሰብ ነው። በግብርናና በትራንስፖርት ውስጥ በሺዎች ለሚቆጠሩ ዓመታት ጥቅም ላይ ውለዋል። ንጹህ ሊሆኑ ይችላሉ፣ ነገር ግን ልዩ የሆነው የአህያና የፈረስ ባህሪ ጥምረት በዋጋ ሊተመን የማይችል ያደርጋቸዋል። አሁን ደግሞ ስለ ዞንኪ እንነጋገር። ይህ እንስሳ የሜዳ አህያና የቤት አህያን በማጋባት የተፈጠረ ውጤት ነው። ልክ እንደ ሊገር ግርማ ሞገስ የተላበሱ ባይመስሉም ዞንኪዎች በእግራቸውና በአካላቸው ላይ የሜዳ አህያ መሰል ግርፋት ያላቸው በጣም የተለዩ ግራ የሚያጋቡ ናቸው። ይህም ጠንካራ ቀለም ካላቸው የአህያ ክፍሎች ጋር ይነጻጸራል። እነዚህ እንስሳት እምብዛም አይታዩም። ብዙውን ጊዜ ለቱሪዝም አገልግሎት ከመዋል ባሻገር ለየት ያሉ የቤት እንስሳት ናቸው። ስለ ካማ ሰምታችሁ ታውቃላችሁ? ካማ ማለት የግመልና ላማ የተሰኘው እንስሳ ድብልቅ ነው። እነዚህ ፍጥረታት የላማን ትንሽ መጠንና የግመሎቹን የመቋቋም አቅም ለማጣመር በላብራቶሪ ውስጥ ተወልደዋል። የተመራማሪዎቹ ግብ በአስቸጋሪ የአየር ሁኔታ ውስጥ ሊበቅል የሚችል ድብልቅ መፍጠር ነበር። ግመሎች በበረሃ ውስጥ በብቃት ሲኖሩ፣ ላማዎች ቀዝቃዛ በሆነ ተራራማ አካባቢዎች እንደሚኖሩ ይታወቃሉ። ተመራማሪዎቹ ካማ የሁለቱም እንስሳት ጥምር ባህሪያትን ያመጣል በሚል በበረሃም በቀዝቃዛ ስፍራም የሚኖር hybrid እንስሳ መፍጠር በመፈለግ የሚያዳቅሏቸው ናቸው። ድብልቅ እንስሳት እንዴት ይፈጠራሉ? የተዳቀሉ እንስሳት እንዴት ይፈጠራሉ? አፈጣጠራቸውን ስንመለከት ሁሉም በ genetics ላይ ይመሰረታሉ። እያንዳንዱ ዝርያ በፀጉር ቀለም፣ በመጠን ወይንም በባህሪ የተዳቀሉትን ዘረመል የሚወሰኑ የተወሰኑ ክሮሞሶሞች አሉት። ሁለት የተለያዩ ዝርያዎች ሲጣመሩ የጄኔቲክ ቁሳቁሶቻቸውን ያጣምራሉ። ብዙውን ጊዜ ይህ የሁለቱ ዝርያዎች ድብልቅ የሆኑ ዘሮችን ያመጣል። የሁለቱም ወላጆች ክሮሞሶሞች አንዳንድ ጊዜ በሁለቱም ዝርያዎች የሚታዩ አዲስ ባህሪያትን ሊፈጥሩ በሚችሉ መንገዶች ይጣመራሉ። ነገር ግን ሁሉም የተዳቀሉ ዝርያዎች አንድ አይነት አይደሉም። በአንዳንድ ሁኔታዎች ልክ እንደ ሳቫና ድመት ድቅል ስም ሊሆኑ ይችላሉ። ይህም አነር መሰል የዱር ድመትና የቤት ውስጥ ድመት ድብልቅ ነው። በሌሎች ሁኔታዎች ልክ እንደ በቅሎ ንጹህ ሲሆኑ እንደገና ለመራባት የማይችሉ ሊሆኑ ይችላሉ። ብዙውን ጊዜም እንደገና ለመራባት አለመቻላቸው የፈጣሪን ረቂቅ እጆች የሚያሳይ ነው። ይህ የሚሆነው በእያንዳንዱ የወላጅ ዝርያ ውስጥ ባለው የክሮሞሶም ብዛት ልዩነት ምክንያት ነው። ይህም በብሪጅ የመራቢያ ሴሎች ውስጥ ትክክለኛውን ክሮሞሶም ማጣመርን ይከላከላል። ከተዳቀሉ እንስሳት በስተጀርባ ያለው ሳይንስ ምን ይመስላል? የተወደዳችሁ የአክሲማሮስ ቤተሰቦች፣ ባያችሁት ቪዲዮ እንደተገረማችሁ ገምታለሁ። እንግዲህ ብዙዎቻችን እንዲህ ነን። ከፈጣሪ ሀሳብ ወጥቶ የተለያዩ እንስሳትን በማዳቀል እንስሳቱን መፍጠራቸው ሳይሆን ለእንስሳቱ ስቃይ መሆናቸው በጣም ነው የሚገርመው። እንደተመለከታችሁት ብዙ ሰዎች በሀሳብ ረቂቅ ነን፣ ልዕልናችን ጥግ ደርሷል የሚሉ ሰዎች እንዲህ እያደረጉ ነው። የሚገርመው ግን የፈጣሪ ስራ ድንቅ ነው። የትኛውም አይነት ተዳቅሎ የተፈጠረ ሳይንስ የፈጠረው እንስሳ አይወልድም በፍጹም። ይህ የፈጣሪ ስራ ማንም ሊመረምረው እንደማይችል ማረጋገጫችን ነው። ከዚህ ቪዲዮ በጣም ብዙ ነገር እየተማራችሁበት እንደሆነ እናምናለን። እስኪ ቀሪዎቹን ደግሞ ሀሳቦች እንመልከትና መለስ ብዬ ምን ይመስላል የሚለውን እናንተም የተሰማችሁን ስሜት አብረን እንወያይባቸዋለን። ሀሳብ አስተያየቶቻችሁን ከስር አስቀምጡልን። እስኪ ወደ ቪዲዮ እንመለስ። የተዳቀሉ እንስሳት ስለ genetics ዝግመተ ለውጥ አንዳንድ አስገራሚ ጥያቄዎችን ያስነሳሉ።
የሳይንስ ሊቃውንት የእነዚህን ፍጥረታት ዝርያዎች እንዴት እንደሚያሻሽሉና የጄኔቲክ ባህሪያትን እንዴት እንደሚወርሱ የበለጠ ለማወቅ ለረጅም ጊዜ አጥንተዋል። አንድ ትልቅ ሚስጥር ስንመለከት የተዳቀሉ እንስሳት በተለዋዋጭ አካባቢዎች ውስጥ የአንዳንድ ዝርያዎችን ህልውና ማሻሻል ይችሉ እንደሆነ ነው እንጂ በጥናትና ምርምራቸው ዘላቂና የተረጋገጠ አመርቂ ውጤት ላይ አልደረሱም። ምክንያቱም የፍጥረተ ዓለሙን እውነተኛና ትክክለኛ መንገድ ስለሚጥሱ። ለዚህም ማረጋገጫ የሆነን ዘንድ ለምሳሌ ሊገርን እንውሰድ። ሊገር ሰው ሰራሽ ድብልቅ ቢሆንም አንዳንድ ባህሪያትን ይጋራል። ተፈጥሯዊ ድብልቅን ስንመለከት እንደ ጽንሰ ሐሳብ የመዳቀል ኃይል ወይንም heterosis የሚከሰተው የሁለት የዘር ልዩነት ያላቸው ዘሮች ከሁለቱም ወላጅ የበለጠ ጠንካራ ሲሆኑ ነው። ይህ በአንዳንድ የተዳቀሉ ዝርያዎች ላይ ታይቷል። ለምሳሌ ሊገር እሱም ቢሆን ብዙውን ጊዜ ከሁለቱም የወላጅ ዝርያዎች የበለጠ ትልቅና ጠንካራ ነው። ይሁን እንጂ የተዳቀሉ እንስሳት ሁል ጊዜ አከራካሪ ርዕሰ ጉዳይ ናቸው። ምክንያቱም በአንዳንድ ሁኔታዎች የዘር ማዳቀል በጄኔቲክ ቁሶች አለመመጣጠን ምክንያት የጤና ችግሮችን ያስከትላል። የዘር ማዳቀል ወይንም የዘረመል ውስብስቦች የተዳቀሉ እንስሳትን ለተወሰኑ በሽታ ወይንም የአካል ጉዳተኝነት ተጋላጭ ያደርጋቸዋል። ይህም ስለ ዱር እንስሳት ሆነ ስለ ቤት እንስሳት እርባታ ስነ ምግባራዊ ስጋት ያስከትላል። ከዛም አልፎ ከተፈጥሮና ከፈጣሪ ጋርም ያጋጫል። ብርቅዬና ያልተለመዱ የተዳቀሉ እንስሳት። ከዚህ በፊት ሰምታችሁ የማታውቋቸውን አንዳንድ ብርቅዬና ድብልቅ እንስሳትን ደግሞ እንመልከት። ብዙዎቻችን የምናውቀው የህንዱን ጂፕ መኪና ነው። ነገር ግን በዚህ ርዕሰ ጉዳይ ጂፕ ማለት የፍየልና የበግ ድብልቅ ማለት ነው። በጣም የሚገርመው የሚዳቀሉት እንስሳት ብዙ ጊዜ ተመሳሳይ እንስሳት ሲሆኑ ፍየሎችና በጎች ግን የተለያዩ ዝርያዎች ናቸው። ጂፕ የበግ መልክ አለው። ነገር ግን ቀጠን ያለ አካልና ድንጋያማ ቦታዎች ላይ የመውጣት ችሎታን የመሳሰሉ ፍየል መሰል ባህሪያት አሉት። ይህ የሚሆነው ግን አልፎ አልፎ ነው። ብዙውን ጊዜ የቤት እንስሳት በአንድ ጉሮኖ ውስጥ አብረው በሚኖሩ ጊዜ ያልተለመደ የመቀላቀል ውጤት ሊፈጠር ይችላል። ሌላው አስገራሚና ባልተለመደ ሁኔታ የተዳቀሉ እንስሳት ደግሞ በውሃ ውስጥ የሚኖሩት የአሳ ነባሪና የዶልፊን ዘር የሆነው ወልፊን ነው። እነዚህ የተዳቀሉ ፍጡራን በጣም ጥቂት በመሆናቸው በጣት የሚቆጠሩ ብቻ መኖራቸው የተረጋገጠ ነው። ወልፊኖች አስደናቂ ናቸው። ምክንያቱም የዶልፊኖችን የማሰብ ችሎታና ማህበራዊ ተፈጥሮ ከትልቅ አሳ ነባሪዎች ጋር ያዋህዳሉ። የሳቫና ድመት በዱር ሰርቪልና በቤት ድመት መካከል ያለ ድብልቅ ነው። በትልቅ ጆሮዎችና ረዥም ዘንበል ያለ ሰውነታቸው በሚያስደንቅ መልኩ ይታወቃሉ። እነዚህ ድመቶች ብዙውን ጊዜ ለየት ያሉ የቤት እንስሳት ናቸው። ማህበራዊና ብልህ ቢሆኑም በጣም ጥቂት ሊሆኑ ይችላሉ። ከእንስሳቱ ጋር የተያያዘ ስነ ምግባራዊ ጉዳዮችን እንመልከት። የተዳቀሉ እንስሳት ትኩረት የሚስቡ ሲሆኑ አፈጣጠራቸው፣ አስፈላጊነታቸውን በተመለከተ የሥነ ምግባር ጥያቄዎችን ያስነሳል። ብዙ ሰዎች የተዳቀሉ እንስሳትን ማራባት ከተፈጥሮ ውጪ እንደሆነና እንስሳቱን ወደ ስቃይ ሊዳርግ እንደሚችል ይከራከራሉ። በግዞት ውስጥ የተዳቀሉ እንስሳት ብዙውን ጊዜ በጄኔቲክ አለመመጣጠን ወይም ደግሞ በመዋለድ ውስብስብ ችግር ምክንያቶች የጤና ችግር ያጋጥሟቸዋል። አልፎ አልፎም ለእልፈተ ሕይወት ይዳርጋቸዋል። በተጨማሪም የእንስሳትን ደህንነት በተመለከተ አሳሳቢ ጉዳዮች አሉ። ብዙ የተዳቀሉ እንስሳት የተወለዱት ለመዝናኛ ወይንም ለየት ያሉ የቤት እንስሳት በመሆን ለተመራማሪዎች ስምና ዝናን እንዲያገኙ በማድረግ ልዩ ክብር ለማግኘት በመፈለግ የተፈጠሩ ናቸው። እነዚህ እንስሳት ሁል ጊዜ በምርኮ ውስጥ አይበቅሉም። በአንዳንድ ሁኔታዎች በደል ሊደርስባቸው ወይንም ከመጠን በላይ ስራ ሊሰሩ ይችላሉ። እኛ እንደ ማህበረሰብ የእነዚህን እንስሳት የመራባት ስነ ምግባራዊ አንድምታዎችን በማስታወስ ከጥቅማቸው ይልቅ ጉዳታቸው ጎልቶ ታይቶናል። እናንተስ? እጅግ የሚገርመው የተዳቀሉ እንስሳት በምድር ላይ ስላለው የህይወት ልዩነትና ውስብስብነት አስደናቂ ምስክር ናቸው። በተፈጥሮም ሆነ በሰው ጣልቃ ገብነት እንዲህ ያሉ የተዳቀሉ እንስሳት ስለ ዝርያዎችና ስለ ዘረመል ያለንን ግንዛቤ ይፈታተኑታል። ነገር ግን ተመራማሪዎቹ እነዚህን እንስሳት በስነ ምግባራዊ መንገድ እንድንይዛቸውና የፍጥረታቸው ውጤት የሚያስከትለውን ጥሩና መጥፎ ነገር እንድናጤን የማድረግ ኃላፊነት አለባቸው። ተፈጥሮ የመላመድና የመሻሻል መንገድ አላት። ነገር ግን የማወቅ ጉጉታችን ከእንስሳት ደህንነት ውጪ እንዳይመጣ ማረጋገጥ የኛ ፋንታ ነው። ተመልካቾቻችን፣ ለዛሬ ያቀረብንላችሁ ቪዲዮ ይህን ይመስል ነበር። ላማ፣ ሊገር፣ ጂፕ። እኔ ጂፕ የማውቀው የህንዱን brand ጂፕ መኪና እንጂ ፍየልና በግን አዳቅሎ ከአንደኛው የሆነ spelling ከአንደኛው የሆነ spelling ወስዶ ጂፕ ብሎ ሰይመውታል። በጣም ነው የሚገርመኝ። ይሄ ብቻ አይደለም። አብዛኞቹ የሚፈጥሯቸውን እንስሳቶች ምናልባት ከዚህ በፊት የፈጠሯቸውን ወደፊት የሚፈጥሯቸውም ካሉ የሚሰይሟቸው አንድ ስም ከአንደኛው አንድ ስም ከአንደኛው ወስደው ነው የሚፈጥሯቸው። እነዚህ አይነት አስተሳሰቦች፣ እንደዚህ አይነት አመለካከቶች በሰው አይምሮ ውስጥ አሉ። አያችሁ፣ የሰው ልጅ ማብቂያ የሌለው የሀሳብ ባለቤት ነው። ከፈጣሪው እኩል ለመገዳደር የሚጥር ነው። ይህ ሀሳብ ምን እንዳስተማራችሁ፣ ምን እንደተመለከታችሁበት፣ ምን ቁም ነገር እንዳገኛችሁበት ሀሳብ አስተያየቶቻችሁን comment ላይ አስቀምጡልን። ለዛሬ የነበረን ፕሮግራም ይህን ይመስላል። በቀጣይ በአዲስ ፕሮግራም እንገናኛለን። ስለነበረን ቆይታ እናመሰግናለን። እንወዳችኋለን። ቸር ያገናኘን።